ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች? ዛሬ ደግሞ ወደ እናንተ ይዘን የመጣነው የ freshman ኮርሶች ምን መምሰል አለባቸው፣ እናንተ ደግሞ በምን ዝግጅት መደረግ አለበት የሚሉት መሰረታዊ ነገሮች ላይ ውይይት እናደርጋለን። ከዚያ በፊት ግን department ከመምረጣችን በፊት freshman ላይ grade system የሚባል ነገር አለ። Grade GPA የሚባለው አለ፣ average grade ማለት ነው። እሱን በምን መልኩ ማምጣት አለብን የሚለው ማየት መቻል አለብን። CGPA የሚለው cumulative grade point average ማለት ነው። ይሄኛው ማለት የሁለት ሴሚስተር በአንድ ላይ average ወጥቶለት ነው። CHR ማለት ደግሞ credit hours ወይም credit hours requirement ነው። 1 CHR ማለት typically 1 hour of classroom instruction ማለት ነው። በሳምንት አንድ ጊዜ አንድ ሰዓት መማር እንደማለት ነው የዚህ አተረጓጎሙ። ከዚህ አንጻር የ grade system ኣችን በተሻለ ቁጥር የተሻለ department የመምረጥ እድል ይኖረናል ማለት ነው። እዚህ ላይ በደንብ assessment ኡ ላይ የተወሰኑ ሀሳቦችን ለማንሳት ያህል እንዲሁ ምሳሌ first semester ላይ የሚሰጡ የ freshman ኮርሶች አሉ። ለምሳሌ geography 3 credit hour፣ logic 3 credit hour፣ psychology፣ economics፣ English፣ mathematics፣ physical fitness። እነዚህ በእርግጥ physical fitness pass fail ነው፣ grade አይሰጠውም። ለምሳሌ አንድ ተማሪ ብትሆን አሁን ተማሪ የምስራች ውጤቷ ጂኦግራፊ 86፣ logic 79፣ psychology 90፣ ኢኮኖሚክስ 66፣ English 74፣ mathematics 49 ቢሆን እና physical fitness ላይ ብታልፍ grade ዷ ምን መምሰል አለበት? የ grading scale ኡ ምንድን ነው የሚለውን A+ ለምሳሌ የሚባለው ከ90 እስከ 100 ነው፣ ወይም 4 ማምጣት ማለት ነው። 4 ነጥብ የሚያሰጥ ነው። ከ85 ከ90 A ይባላል። አሁንም ይሄም 4 ነጥብ ነው። A+ እና A 4 ነጥብ ናቸው። ያው የ position ሁኔታ ካልሆነ በስተቀር ተመሳሳይ ነው። A- 80 እስከ 85 ነው፣ 3.75 ነው። B+ ከ75 እስከ 80 3.5 ነው grade ኡ። እዚያ B ከ70 እስከ 75 3 አለ፣ B- አለ ከ65 እስከ 70 እያለ እስከ F አለ። F ማለት ከ40 በታች ሲያመጣ 0 ነው grade ኡ። F of X ማለት የ incomplete የሆነ ነገር አለ ማለት ነው። እሱ ከ30 እስከ 40 ሊሆን ይችላል። 10 0 ነው እዚህ ላይ የሚሞላ። D 1 ነው። C 2 ነው። C minus ከሆነ 1.75 እያለ ይቀጥላል ማለት ነው የ grading system ኡ። Then ይህ የዚች ተማሪ ውጤት መጨረሻ ላይ ምን መሆን አለበት? Subject ኡ እንደምታዩት ስታገናኙት 86 ያመጣች ተማሪ A ነው የምታገኘው። 79 ያመጣች ተማሪ B+ ነው የምታገኘው። 90 ያመጣች ተማሪ A ነው የምታመጣው። A+ ነው ከ90 በላይ ስለሚይዝ። 66 B- ላይ ነው የሚያርፈው። 74 B ላይ ነው። 49 የሚያርፈው C- ላይ ነው። ስለዚህ እነዚህ ተደምረው average ኣቸው ይወጣና ከሌሎች ተማሪዎች ጋር compete ያደርጋል ማለት ነው። Average ኡን እንደምታዩት በዚህ መልኩ ይወጣል ማለት ነው። ቁጥሩ ቅድም እንደነገርኳችሁ እያንዳንዱ የሚሰጠው point ይጻፋል ማለት ነው። እሱን ወደ average ውጤት ይቀየራል ማለት ነው። ከተቀየረ በኋላ የምናገኘውን ውጤት ወደ grade ስንሰራ በእያንዳንዱ የትምህርት አይነት ከ geography፣ logic፣ psychology፣ economics፣ English፣ mathematics እና በዚህ scale መሰረት ምን ያህል ውጤት አመጡ የሚለውን ማየት ይቻላል። በዚህ ልክ ውጤቱን evaluate ማድረግ እና ይሄ የሚጠቅመው ምንድን ነው? አንደኛ የ grading system ግንዛቤን ማወቅ ጥሩ ነው። ለምሳሌ A ከስንት በላይ ነው? B ከስንት በላይ ነው? C ማለት ምን ማለት ነው? D ማለት ምን ማለት ነው? ከ D በታች ሲሆንስ ምንድን ነው የሚወሰንብን የሚለው ቀድሞ ተማሪዎች freshman ላይ ከመግባታቸው በፊት አንዳንድ መረጃዎችን ቢያውቁ የተሻለ ጥንቃቄ እንዲያደርጉ፣ እንዳይዘናጉ ያደርጋል እና ከዚህ አንጻር ነው። ስለዚህ ይቺ ተማሪ በአጠቃላይ በድምር 57 ነጥብ አመጣች። ኮርሱ የ credit hour ኡ 18 ነው።
57 ሲካፈል 18 3.2 አካባቢ ውጤት አመጣች ማለት ነው። ስለዚህ ይህን ውጤት ስለዚህ በ first semester ከ1.75 እስከ 4 ነጥብ ወይም ከ1.75 እስከ 4 ያመጣ ተማሪ promoted ነው ወይም ያልፋል፣ የሚቀጥለው ሴሚስተር ያልፋል። ከ1.5 እስከ 1.75 ከሆነ ግን ወደሚቀጥለው ሴሚስተር ያልፋል፣ ግን በ warning ነው የሚያልፈው። ከ1 እስከ 1.5 academic dismissal ነው የሚደረገው። Academic dismissal ማለት በቆይታ አንድ ሴሚስተር ቆይቶ እንዲመጣ ማድረግ ነው። ከዚያ በታች ከሆነ ግን completely dismiss ማድረግ ወይም እንዳይመለስ ማድረግ ማለት ነው። ያኛው ድጋሜ እድል ማለት ነው። ድጋሜ እድል መስጠት እንደማለት ነው። Freshman ኮርሶቻችን ላይ ውጤታማ ሆነን የተሻለ department ለመምረጥ፣ የምንፈልገውን ሙያ ለመምረጥ ምን ምን ቁልፍ ጉዳዮችን መረዳት አለብን ነው። እንግዲህ በትምህርት የራስን ማንነት መገንባት ያስፈልጋል። ምን እንደምንፈልግ መረዳት ያስፈልጋል። የሚያስፈልገንን ነገር እኛ ብቻ ነን የምንወስነው ወይስ ሌሎች አካላት የሚወስኑልን አሉ የሚለውን በደንብ መረዳት ያስፈልገናል። እንግዲህ ዩኒቨርሲቲ ውስጥ የገባ ተማሪ የሚፈልገውን department ለማግኘት በቀላሉ ማግኘት ይቻላል ተብሎ አይታሰብም። ግን ቀድመን በመዘጋጀት፣ ቀድመን በማንበብ፣ ቀድመን ልናገኝባቸው የምንችላቸው ሁኔታዎችን በማመቻቸት ግን የተሻለ grade ማስመዝገብ እና የተሻለ department መግባት ያስፈልጋል። ምክንያቱም freshman ትክክለኛ የእኛን የፍላጎት ወይም የእኛን የምንፈልገውን department የሚሰጠን አይደለም። የ freshman ውጤት ግን ለእኛ ለምንፈልገው department ምላሽ የሚሰጠን ስለሆነ freshman ላይ common የሆኑ ኮርሶችን ስለምንወስድ የእነሱ ውጤት ግን መጨረሻ ላይ 4 ዓመት፣ 5 ዓመት ወይም 3 ዓመት የምንማራቸውን የትምህርት አይነቶች እንደሚወስንልን ያው ግልጽ ነው። በዚህ ምክንያት freshman ላይ ከመግባታችን በፊት ጥንቃቄ ማድረግ አለብን። ይሄ ጥንቃቄ ደግሞ የሚሆነው መረጃ እንዲኖረን በማድረግ ነው። መረጃ ካገኘን department ለምሳሌ civil engineering ስለፈለግን civil engineer ለመሆን competition ያስፈልገናል፣ ውድድር ይኖራል። ያ ውድድር ደግሞ የሚወሰነው freshman ላይ በምናመጣቸው ውጤቶች ነው። ስለዚህ እዚያ ላይ በደንብ መሰራት ያለበትን መስራት አለብን። አሁን freshman ላይ የምትማሯቸው ትምህርቶች አሉ። አሁን ከዚህ ቀጥሎ የምገልጻቸው ይሆናሉ። መሰረታዊ በ natural ም በ social ም ኮርሶች አሉ። እነዚያን ኮርሶች በደንብ ተከታትለን በምናመጣው ውጤት ነው እንግዲህ department ምደባችንን ማወቅ የምንችለው ወይም ምርጫችንን። አንደኛ ምርጫ አለን፣ ሁለተኛ ምርጫ፣ ሶስተኛ ምርጫ እያልን የምንሄደው በውጤታችን መሰረት ነው። እንግዲህ ለምሳሌ ቅድም የተማሪዋን እንዳየነው 3.2 ያመጣ ተማሪ civil engineering ቢሞላ የዚያ department ኮታ 3.4 የመጨረሻው ከሆነ 3.2 ያመጣ ተማሪ የመጀመሪያ ምርጫው አይጠበቅለትም ማለት ነው። ወደሚቀጥለው ምርጫ ነው የሚሄደው። የሚቀጥለው ምርጫ እሱን የማያካትተው ከሆነ ወደ ሶስተኛ ይሄዳል። ካልሆነ መጨረሻ ላይ አስገዳጅ የሆነ ምርጫ ውስጥ ሊገባ ይችላል ማለት ነው። በአጠቃላይ በዩኒቨርሲቲዎች እንግዲህ የ entrance exam የወሰዱ አሉ። ከዚያ ደግሞ በተወሰነ መልኩ remedial ፈተና የሚወስዱ አሉ። ወይም ከ remedial ተጠርተው 50 እና ከዚያ በላይ ውጤት ያመጡት ወደ ዩኒቨርሲቲ join እንዲያደርጉ በዚህ ዓመት እንግዲህ የተያዘ ፕላን ነው። ይህንን ታሳካላችሁ ብለን እናስባለን። ሁሉም ተማሪዎች ጥሩ ዝግጅት አድርገው ስለነበር entrance ኡ ላይም ፈተናው ላይ ጥሩ ውጤት ይመጣል ተብሎ ይታሰባል። ኮርሶቹ በመሰረታዊነት የ social ና የ natural ይለያያሉ። Natural ኮርሶች፣ የ social science ኮርሶች በራሳቸው የራሳቸው ባህሪ ያላቸው፣ የራሳቸው ደግሞ የትምህርት ኮርሶች አሉ። ለምሳሌ first semester ላይ በአብዛኛው የሚሰጡ communicative English one አለ፣ ጂኦግራፊ አለ፣ psychology አለ፣ logic and critical አለ፣ thinking አለ፣ physical fitness አለ፣ general physics አለ፣ ኢኮኖሚክስ አለ፣ maths for natural science፣ maths for social science የሚባሉ ኮርሶች first semester ላይ ነው አጠቃላይ የሚሰጡት። Second semester ላይ የሚሰጡት inclusiveness፣ emerging technology አለ፣ አንትሮፖሎጂ አለ፣ global trend አለ፣ civic and moral education አለ፣ general chemistry አለ፣ general biology አለ፣ entrepreneurship አለ፣ history አለ፣ applied maths one አለ፣ communicative English two አለ። ይሄ ሰከንድ ላይ ነው የሚሆነው። እንግዲህ ቅድም እንዳልኳችሁ first እና ሰከንድ የሚባሉ የ freshman ኮርሶች ተለይተው ለብቻ ይሰጣሉ። በእርግጥ ሁሉም አንድ አይነት ናቸው ማለት አይቻልም። ከዩኒቨርሲቲዎች አንጻር የተወሰኑ ዩኒቨርሲቲዎች የተወሰኑትን ኮርሶች ቀይረው በሌሎች ኮርሶች የሚያሳዩበት የሚሰጡበት ሁኔታ አለ። ከዚህ ቀጥሎ ለምሳሌ ያህል ከአዲስ አበባ ዩኒቨርሲቲ፣ ከባህር ዳር እና ከተወሰኑ ዩኒቨርሲቲዎች ጋር የሚሰጡትን ኮርሶች ለማሳየት ሙከራ እናደርጋለን። እነዚህን ኮርሶች ከጨረስን በኋላ ነው እንግዲህ ሁለቱን semester cumulative CGPA የተሻለ ውጤት ባገኘን ልክ የመጀመሪያ ምርጫችን የመጠበቅ እድሉ ከፍተኛ ነው። ካልሆነ ግን ውጤታችን እዚህ ላይ ዝቅተኛ ከሆነ አስገዳጅ የሆኑ ኮርሶችን ልንማር department ውስጥ ልንገባ እንችላለን። Logic and critical education ን ይሰጣሉ ማለት ነው። ከዚህ አንጻር እኛ join ከማድረጋችን በፊት ቀድመን አንዳንድ ነገሮችን survey ወይም search በማድረግ ማንበብ ብንችል ጥሩ ነው ማለት ነው። ምክንያቱም መሰረታዊ የሆኑ ነገሮች ናቸው ኮርሱ ላይ የሚሰጡት እና እነዚያን በመገንዘብ freshman ላይ ጥሩ ውጤት በማምጣት ምርጫችንን ማግኘት የምንችልበት እድል የሰፋ ይሆናል ማለት ነው። ዛሬ ስለነበረን ፕሮግራም በዚሁ እናጠናቅቃለን። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ እያልን ቻናላችንን ከወደዳችሁ subscribe፣ like፣ share በማድረግ ቤተሰብ እንዲሆኑ እንጋብዛለን። ሀሳብ አስተያየት፣ ስለ freshman ኮርሶች፣ ስለ entrance exam፣ ስለ remedial አጠቃላይ exam ምን እንደሚመስል አዳዲስ መረጃዎችን ወደ እናንተ እናቀብላለን። እናንተም comment ላይ ይሄንን ብትነግሩን፣ ይሄንን ብታስተካክሉ፣ ይሄንን መረጃ ብትሰጡን ካለ የምትሉትን comment ላይ ማስቀመጥ ትችላላችሁ። ስለነበረን ቆይታ እጅግ እናመሰግናለን። መልካም ጊዜ።